እንደማትችል ነው።
ለምን?
ምክንያቱም አሁን ብሩክ ከኔ ጋር ግንኙነት እንዳለ ቢያውቅ ከኔ ቀድሞ አንተን ነው የሚገልህ።
እንግዲያውስ እነግረውና ማንን ቀድሞ እንደሚገል እናያለን። እዚህ ጋር ትጣላችሁ አሉ።
እሱ ስንገናኝ እነግራለሁ። ዛሬ ብንገናኝ ምን ይመስላል? አይ በጣም ፈልጌ ነው።
ደስ ይለኛል፣ ደስ ይለኛል።
አዎ ሁሌ የምንገናኝበት ቦታ ነኝ። እዛው ና በቃ እኔ ውስጥ ነኝ። እሺ። እንዴ እዛው የምንገናኝበት ጋር ነኝ።
ነበረ ሀብቱ እንዳሸጥ ማሳገድ ትችላለች ብሎኛል።
ማህሌትና ሞገስ እንግዲህ በስተመጨረሻም አንድ ላይ ሆኖ ብሩኬ ደረሰባቸው። ምክንያቱም ብሩኬ ሞገሴ ጋር ደውሎ ላገኝህ እፈልጋለሁኝ በማለት በአስቸኳይ እፈልጋለሁ በማለት እንግዲህ ያው ምሳሌን እጅግ በጣም እያመማት ስለሆነ ነገሮችን ፈጠን እንዲያደርግለትና መኪናውንና ቤቱን እንዲገዛው ስለፈለገ አሁን ሂጄ የግድ ማግኘት አለብኝ፣ ልጄ እጅግ በጣም አሟታል በማለት እንግዲህ ከቅድስት ጋር ከተማከረ በኋላ ቀጥታ ለብሩኬ ደውሎለት ሁልጊዜ ከምንገናኝበት ቦታ በአስቸኳይና በማለት ቀጥታ እየሄደ በነበረበት ሰዓት ነበር። ሴትና እንዲሁም ሞገስ አብረው ዘና እያሉ ባሉበት ሰዓት ነበር እንግዲህ ብሩኬ ድረስ ያለው። ምን ብለው እንዴት ብለውስ ሊያሳምኑት ይችላሉ? በእርግጠኝነት ማህሌት ያው ሞገስን አስታርቀኝ ለማለት ነው ወደ እሱ ጋር የመጣሁት ብላ የምታሳምነው ይሆናል። ምክንያቱም ሞገስ እንግዲህ የብሩኬ በጣም የቅርብ ጓደኛው ነው። ስለዚህ የብሩኬ ምሽት የሆነችው ደግሞ ማለት ነው ሀይሚ ምን ትሰራለች የሚለው ነገር እዚያ ላይ እጅግ በጣም እንግዲህ የሚጠረጥር ይሆናል። በነገራችን ላይ ያው አስታርቄም ብዬ ነው እሱን ለመላክ ብዬ ነው ብላ ካሳመነችው በእርግጠኝነት ያምናል። ሌላ ነገር ግን ከወላበደች እነሱ ሌላ ጉዳይ እንዳላቸው በእርግጠኝነት ብሩኬ ይገባዋል ብዬ አስባለሁኝ። ሰላም ጤና ይስጥልኝ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ like በማድረግ ጀምሩ። ምሳሌ ተከታታይ ድራማ በክፍል 21 እንግዲህ ከች ብለዋል። በባለፈው part ለት ቅድስት እንዲሁም ደግሞ ምሳሌን ዘና በማድረግ አብረው ምሳ የበሉ በነበሩበት ከብሩኬ ላይ እንዲሁም ደግሞ ማህሌት ከጎኑ እየጠጣች እጅግ በጣም ተናዳ ከሰው ጋር በተጣላችበት time ነበር። እንዲሁም ደግሞ ሞገስ ብሩኬ ደውሎለት ሊገናኝ እሱም እየመጣ ባለበት ሰዓት ግን ደግሞ ሞገስ ተመልሶ ወደ መጣበት ሄዷል። ምክንያቱም ማህሌት ከሰው ጋር እየተጣላች ስላየ በዚያ ላይ ብሩኬም ቅድስትም ምሳሌም ስለነበሩ ከዚያ ውስጥ እኔ መጨመር የለብኝም በማለት እንግዲህ ሲጣሉ አርቁኝ ሲበሉ አደርሱኝ በማለት ተረቱን በመተረት ማለት ነው ወደ መጣበት ሸሽቷል። ማህሌት እንግዲህ አሁን ላይ ከኤፍራታ ጋር ትገኛለች። አብረው ከኤፍራታ ጋር ነው የሆነችው። እንዲሁም እንደዚህ አድርገህ እንዴት ዝም ብለህ ትወረውራታለህ በማለት እንግዲህ ብሩኬንም አግኝተው ነበር። ማህሌት አንተ ብዙ ነገሮችን ተጠቅመህ እንዴት ወደ ውጭ ትወረውራታለህ በማለት ለማህሌት እያዘነች መስላ ጠይቀው ነበረ። ብሩኬ እኔ ምንም አላደረኳትም፣ ሲቀጥል ደግሞ ከሰው ጋር ተጣልታ ነበረ ሰክራ ስለነበረች፣ ስለዚህ በስነ ስርዓቱ ነው ከቤቷ እያደረስኳት በማለትም መልሶላታል። እንግዲህ አሁን ላይ ማህሌት ሌላ ነገር አቅዳለች። ሁልጊዜ ተንኮልና የሆነ ክፋት ነገር ነው ከኤፍራታ ጋር ሆና የሚያቅዱት። በነገራችን ላይ ሁለታቸው ሆነው እርስ በርስ እንኳን አይተማመኑም። ማህሌት ኤፍራታን አታምናትም፣ ኤፍራታም እንደዚሁ ማህሌትን አታምናትም። እጅግ በጣም ትፈራታለች ማለት ነው። ግን ደግሞ አሁን ላይ የሆነ ነገር አሁንም ማድረግ እንደምችል ምንም አበቃና የለም ማድረግ አልችልም የምትይበት time አይደለም። ስለዚህ የሆነ ነገር ማድረግ አለብሽ። ጠበቃ አናግሬያለሁ። ስለዚህ ያለሽን ስለ ንብረትሽ መክሰስ ትችያለሽ በማለትም ነግራታለች። እንግዲህ ማህሌትም እንዴት እንደዚህ ማድረግ እችላለሁኝ ከጋብቻ በፊት የነበረ ንብረት እኮ እንደዚህ ማድረግ አይቻልም በማለት ለኤፍራታ መልሳ ነበር። ኤፍራታ ግን ከፊት አስቀድማ ሁሉን ነገር አጣርታ ስለሆነች በእርግጥ ነው አዎ እኩል ላትካፈይ ትችያለሽ፣ ግን ደግሞ ካሳ ምናምን የሚባሉ ነገሮች አሉ፣ ለዚያ ይሆንሻል በማለት እንደዚሁ ተናግራታለች። እንዲሁም ደግሞ አሁን ላይ ማህሌት እጅግ በጣም እንግዲህ አሁን ያመጣሽው ሀሳብ እስካሁኑ ካደረግሽው ይልቅ በጣም አሪፍ ሳይሆን አይቀርም። ስለዚህ ይህን ነገር የግድ መጠቀም አለብኝ፣ ምክንያቱም ካሳገትኩት መኪናውንና ቤቱን ማንም መሸጥ አይችልም። ስለዚህ ይህ ነገር ከቆየና ከዘገየ ምሳሌም ራሷ ትሞታለች። እሷ ከሞተች በኋላ ደግሞ እሱ መጥቶ ከእግሬ ላይ ይደፋል በማለት እንግዲህ ይህን ሀሳብ አስባለች ማለት ነው። እውነት እንዳሰበችው ይሳካላታል ወይንስ ያሰበችው ላይሳካ ይችላል? በእርግጠኝነት ያሰበችው ላይሳካ ይችላል። እንግዲህ ሞገስ ላይ በጣም እልህ እንዳለበት ለነገሮቹ በሙሉ ማለት ነው እጅግ በጣም ቁጡ እንደሆነ እንግዲህ ተረድተናል። ኤፍራታንም እንዲሁም ደግሞ ማህሌትን የሚቀርባቸው ለጥቅሙና ለራሱ ፍላጎት ብቻ ነው እንጂ ከዚያ ውጭ ምንም አይፈልጋቸውም። ሁለታቸውም ለትዳርም ለቁም ነገርም ጠይቋቸውንም አስታውሷቸውም አያውቅም። ግን ደግሞ እንደፈለገ ሲጠቀምባቸው እያየን ነው። ይህን ነገር የሚያደርገውና እንደዚህ በጣም ክፉ መሆን የቻለው ሀብታምም መሆን የቻለው እንግዲህ ራሱን ብቻውንም ለመኖር እየመረጠበት case እንግዲህ በዛሬው part ላይ እንዲሁም በባለፈው ላይ በክፍል 20ም አይተነዋል። ምክንያቱም እሱ እንደዚያ ሲያደርግ የነበረው አሁን ላይ በፊት እጅግ በጣም የሚወዳት የሚያፈቅራት ልጅ ስላለች ነበረ ማለት ነው። የሚወዳት የሚያፈቅራት ከሁሉ አስበልጦ ለራሱ የሚላት ልጅ እንግዲህ አሁን ላይ ሌላ እንደምታገባና አንተም የራስህን ሕይወት መኖር አለበት፣ ስለዚህ የግድም ስራ መስራት አለበት፣ አንተ ምንም ነገር የለህም በማለት ከዚህ በፊት እንግዲህ ሞገስ ስላለው ሕይወቱ እንዲሁም ደግሞ ከፍቅረኛው ጋር እንደተለያየ ያለውን ነገር እንግዲህ አሳውቋልና በጣም እንደሚወዳትና እንደሚያፈቅራት ያለሷ መኖር እንደማይችል እየነገራት ነበረ። እንግዲህ ትተው የሄደችው እና በዚያ ሁኔታ እጅግ በጣም ተቆጭቶና ተጸጽቶ ይገኛል። ማንም ቢመጣና ማንም አብሮት ቢሆን ለጊዜውና ለፍላጎቱ ብቻ ነው እንጂ ከውስጡ ማንንም አምኖ ወደ ውስጡ እንደማያስገባ እንግዲህ ካየነው ላይ አይተናል ማለት ነው። ምክንያቱም ከዚህ በፊት ከደረሰበት አንጻር ነው እንትን አንግሉን የሚያየው። አሁንም እጎዳለሁ፣ የሆነ ነገር እሆናለሁ፣ በዚያ ላይ ደግሞ ብር የለህም በማለት ነበር እየተለየችው ማለት ነው። እሱ ደግሞ እጅግ በጣም እንግዲህ ይህን ብር የለህም ወይንም ደግሞ ደሃ ነህ የሚለውን ነገር ለፍቶ ጥሮ ግሮ ማለት ነው እሱን ነገር አሁን ላይ አጥፍቶታል ማለት ነው። እና ይህን ስሙን ካጠፋ ደግሞ አሁን ደግሞ ልክ የራሱ የሆነች እንዲሁም ደግሞ ልክ እንደ ምሳሌ አሁን ለምሳሌ በብሩኬ ሞገስ እጅግ በጣም ይቀናል ማለት ነው። ምክንያቱም እጅግ በጣም ልጅ ስላለው ማለት ነው። ስለ ልጁ ስለሚኖር ስለ ሁሉም ነገር ማለት ነው። ስለ መልካም ነገር ስለሚኖር ስለሚያየው በዚያ በዚያ ነገር እጅግ በጣም ይደሰታል ማለት ነው። እና ሞገስ ይህንን ህይወት ሳይፈልገው ቀርቶ ወይንም ደግሞ ክፋት ለማድረግ ፈልጎ አይደለም፣ ግን ደግሞ ካሳለፈው ነገር አንጻር አልቀበልነት ስላለው ነው ማለት ነው። ያ ማለት እንግዲህ በእኔን ሳይሆን ገንዘቤን ወዳ መታ ገንዘቡ ሲያልቅ የሆነ ነገር ከሆነ በኋላ ትታ ትሄዳለች የሚልም ሀሳብ ስላለው ነው። በዚህ የተነሳ አሁን ላይ ሴት ልጅ መቅረብ አይፈልግም፣ ማግባትም አይፈልግም፣ መውለድም አይፈልግም። ራሱንና ራሱን ብቻ ማኖር ነው የሚፈልገው ማለት ነው። ስለዚህ ሞገስ ከዚህ ከዚህ አንጻር ነው ማህሌትንም እንዲሁም ደግሞ ኤፍራታን አልፈልግም እያለ እስከፈለገው ድረስ ሂዶ እጅግ በጣም ሌላ ቃላቶችን የሚናገረው ማለት ነው። እና አሁን ላይ ግን ያው ማህሌት ይህን ነገር ካደረገችው ነገሮችን ቤቱንና መኪናውን ማለት ነው ካሳገተችው ግን እጅግ በጣም ከባድ ነው የሚሆነው። ምክንያቱም ምሳሌ እጅግ በጣም አሁን ላይ ህመሙ እየበረታባት ይገኛል። ደጋግማ ጠይቀው ነበረ። ያው ሞገስ ምናለህ እሱ ካልሆነም ለሌላ ሰው መስጠት መቻል አለበት፣ ሌላ ሰው መግዛት አለበት እያለች እንግዲህ ያላትን ምክርም ከመናገር ወደ ኋላ አላለችም። ግን ደግሞ እሱም እጅግ በጣም እያሰበ ነበር። ምግብም ራሱ አልዋጠኛለ ምን ላድርግ ቅድስት እያለ ሲናገር ነበረ። የልጁ ነገር እጅግ በጣም እያስጨነቀው ይገኛል። ምሳሌ ደግሞ አባቴ እጅግ በጣም ጎበዝና ጠንካራ ነው፣ እኔ ደግሞ እድናለሁኝ እያለች ትናገራለች። ከዚህ በፊት እንግዲህ ኤፍራታ እንዲሁም ደግሞ ማህሌት አድኝም አንቺ በሽተኛ ነሽ ልትሞች አይደለ ለምንስ ታጠኛለሽ እያሉ በጣም መጥፎ ቃላቶችን እንግዲህ ለሕፃን ልጅ ሲናገሩ ነበር ማለት ነው። እና ከዚህ አንጻር እንግዲህ ምሳሌም እንግዲህ በልጅነት አይምሮዋ የተነገራት ነገር እጅግ በጣም እየሰቀጠጣትና እንዲሁም ደግሞ ለአባቷ እኔ እሞታለሁ ማለት ነው እያለች እጅግ በጣም እንግዲህ እየፈራች ትገኛለች። ይብን ራሱ መተኛት እየፈለገች እንኳን አልተኛም፣ መጫወት ፈልጋለሁ፣ መውጣት ፈልጋለሁ እያለች እንግዲህ እያስቸገረችም ትገኛለች ካሏት አንጻር ስለሆነ ማለት ነው። እና ብሩኬ በዚህ ነገር እጅግ በጣም እያሳሰበው ይገኛል። አሁን ደግሞ እንደገና ማህሌት ያሰበችውን ነገር የምታደርገው ከሆነ እጅግ በጣም ነው የሚያሳዝነው ማለት ነው። ምክንያቱም ቤቱንና መኪናውን ይሸጣል የተባለውን ነገር መሸጥ ራሱ እንደማይችል ልታደርገው ትችላለች። እንደገና ይለማመጣትና ይህን ሁሉ ተይው፣ በመጀመሪያ እስኪ ምሳሌ ላሳክማት ብሎ ቀጥታ ወደ ቤቱ የሚመልሳት ይመስለኛል ማለት ነው። ቅድስትን እንዲሁም ጠይቋት ነበረ። እንግዲህ ልታገቢው የፈለግሽው ሰው ምን አልሽው ነገርሽው ወይ ፍቅርሽን በማለትም ጠይቋት ነበረ። እሷ ግን አረ አልነገርኩትም እንደዚሁ ዝም ብለን አለን በማለትም የሆነ ሰዓት ሲደርስ እነግረዋለሁ ብዬ አልነገርኩትም። አንተ ግን የምሳሌን እናት ስትተዋወቅ እንዴት ነበር የተዋወቃችሁት? እስኪ ንገረኝ በማለትም ጠይቀው ነበረ። ብሩኬም እንግዲህ ያለውን ነገር ነግሯታል። ምክንያቱም መንገድ ላይ ስትሄድ እንቅፋት መቷት፣ በዚያ ምክንያት ነበረ የተዋወቅ ነው፣ ተግባባን፣ ከዛ አወራን፣ አንድ ላይ ሆነ። ግን ደግሞ ልክ በእንቅፋት እንዳገኘዋት አሁንም ይሄ ክፉ በጣም እጅግ የሚያስከፋ ሞት ስላለ በሱ ምክንያት አጥቻታለሁ እና እጅግ በጣም ነበር የምወዳት በማለት ስለ እሷም ያላትን ነገር ሲናገርም ሰምተነዋል። ቅድስትም እንግዲህ ጠይቃ ምላሽ ተሰጥቷታል ማለት ነው። እና ውድ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ተወዳጁ የሆነው እንግዲህ ምሳሌ ተከታታይ ድራማ በክፍል 22 ሁላችንም እንጠብቃለን። መልካም ጊዜ ተመኘውላችሁ።